የሁሉ ጌታ በሚሆን በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ወንድማችሁ ጓደኛችሁ ዳንኤል ነኝ። ከዚህ ቀደም በተለቀቀው ቪዲዮ ሙስሊም ወገኖቻችን በመኃልየ መኃልይ ምዕራፍ 5 ቁጥር 16 ላይ የሚገኘውን ጥቅስ በመጥቀስ ሙሐመድን በመጽሐፍ ቅዱስ ውስጥ ለማግኘት መሞከራቸው ለምን ስህተት እንደሆነ የመጀመሪያውን ሀሳብ አቅርቤላችኋለሁ። እንግዲህ እነዚህ ሙስሊም ወገኖቻችን Google Translation በመጠቀም ነው ሙሐመድ የሚለውን ስም በመጽሐፍ ቅዱስ ውስጥ ለመመልከት የሚሞክሩትና ያ አካሄድ ለምን ስህተት እንደሆነ በበቂ ማስረጃ በዛ ቪዲዮ ተመልክተናል። በዚህኛው ቪዲዮ ደግሞ የምንመለከተው ሙግቱ ከመሰረቱ ስህተት መሆኑን ነው። ስለዚህ በበቂ ማስረጃ ለምን ሙስሊም ወገኖቻችን ይሄንን ሙግት መጠቀም እንደሌለባቸው፣ ለምን እንደማያስኬዳቸው፣ ለምን ጥቅሱ ሙሐመድን ሊያመለክት የማይችል እንደሆነ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት እኔ በምጠቀመው የዕብራይስጥ መጽሐፍ ቅዱስ እንደዚህ ይነበባል ማለት ነው ጥቅሱ። היכה ממתקים וכלו מחמדים זהדודי וזרעי בנות ירושלים። እንደዚህ ነው ትክክለኛው አነባበብ። አንዳንድ ሙስሊም ሰባኪያን ሲያነቡት ሰምታችሁ ሊሆን ይችላል። ዕብራይስጥ ማንበብ የሚችል ሰው በጣም ነው የሚስቀው በእነሱ አነባበብ ማለት ነው። ፈጽሞ የቃላቱን ትርጉም ሊያስት፣ ትርጉም አልባ ሊያደርግ በሚችል መንገድ ነው የሚያነቡት። የሌሉ ፊደላትን እየጨመሩ ያሉትን እየቀነሱ እነዚህ ሰዎች የዕብራይስጥ መሰረታዊ እውቀት እንደሌላቸው ያሳያል ማለት ነው። እንግዲህ የውጭዎቹም ታላላቅ ሰባኪዎቻቸውን ጭምር even ዛኪር ናይክ ራሱ የሚያነበው አነባበብ እጅግ በጣም ከዕብራይስጡ የራቀ፣ ዕብራይስጥ ማንበብ የሚችሉ ሰዎች በጣም የሚገረሙበት የሚስቁበት አይነት አነባበብ ነው የሚያነበውና ለማንኛውም ትክክለኛው አነባበብ ይሄ ነው። በአማርኛ መጽሐፍ ቅዱስ ትርጉም እንደዚህ ይላል። ትርጉሙን አነብላችኋለሁ። አፉ እጅግ ጣፋጭ ነው፣ እርሱም ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ ውዴ ይህ ነው፣ ባልንጀራዬም ይህ ነው። እንግዲህ ማክመዲም የሚለው ቃል እዚህ ቦታ ላይ ያማረ ተብሎ ነው የተተረጎመው። וכולו מחמדים እንግዲህ וכולו ሁሉ ማለት ያው አጠቃላይ ማለት ነው። በግዕዝም ብንሄድ ማለት ነው ሁሉ ከሚለው ጋር ይቀራረባል። ስለዚህ በሁሉም ረገድ ያማረ ነው ለማለት እንግዲህ וכולו מחמדים የተባለው ማለት ነው። ሙስሊም ሰባኪያን የመጀመሪያው የሚሰሩት ስህተት የቃሉን አነባበብ ማበላሸት ነው። ሙሐመድ ከሚለው ጋር ለማቀራረብ ሙሐመዲም ብለው ነው የሚያነቡት፣ ወይንም ደግሞ ከላንቃ ውስጥ በሚወጣው ሀ ነው የሚያነቡት እና ይሄኛው ግን በጎሮሮ በሚቀለጸው ኻ ኻ በዚህኛው ማለት ነው። ብዙ ጊዜ ያው እኛ ኢትዮጵያውያን ትንሽ ይቸግረናል። አማርኛ ተናጋሪዎችም ምናልባት ትግርኛ ተናጋሪዎች በደንብ ሊሉት ይችላሉ ይህንን ፊደል። አረብኛም ደግሞ ተናጋሪዎች ተመሳሳይ ፊደል ስላለ አረብኛ ውስጥ በትክክል ሊቀልጹት ይችላሉ። ለማንኛውም ሀ ሳይሆን ኻ ተብሎ ነው የሚነበበው ማለት ነው። ስለዚህ መኽመዲም ነው የሚለው እንጂ ሙሐመዲም አይደለም የሚለው ማለት ነው። ስለዚህ የመጀመሪያው የነሱ ስህተት በዚህ መንገድ አሳስተው ማንበባቸው ነው። ሁለተኛ ነገር ደግሞ ቃሉ ቅጽል ወይንም ደግሞ adjective ሆኖ ሳለ፣ ማለትም ቅጽል ስም adjective noun ሆኖ ሳለ እነሱ proper noun ወይንም ደግሞ የተጸውዖ ስም አድርገው ነው የሚተረጉሙት። ነገር ግን መኽመዲም የሚለው ቃል እዚህ ቦታ የገባው እንደ ተጸውዖ ስም እንደ proper noun ሳይሆን እንደ adjective noun ወይንም ደግሞ ቅጽል ስም ነው። ሁለቱ በጣም የተለያዩ ናቸው። ቅጽል ስም ገላጭ ሆኖ የሚመጣ እንጂ እንደ ዋና ስም ወይንም ደግሞ እንደ መጠሪያ ስም የሚወሰድ አይደለም። ስለዚህ ሙስሊም ወገኖቻችን ይህንን ስህተት ይሰራሉ ማለት ነው። ስለዚህ ሁለተኛው ስህተታቸው ይሄ ነው። ሶስተኛው ደግሞ ትርጉሙን ማሳሳታቸው ነው። ይሄ እንግዲህ ቃላት በየትኛውም ቋንቋ ሊመሳሰሉ ይችላሉ። በአንድ ቋንቋ ውስጥ ያለ ቃል በሌላ ቋንቋ ውስጥ ካለ ቃል ጋር ሊመሳሰል ይችላል። ለምሳሌ chair ማለት በእንግሊዝኛ chair መቀመጫ ነው። በአማርኛ ከወሰድነው ደግሞ ቸር ማለት ደግ ሰው ማለት ነው አይደል እንዴ? ሌሎችም ቃላት ለምሳሌ good ማለት መልካም ማለት ነው በእንግሊዝኛ። በአማርኛ ደግሞ ጉድ ከተባለ በቃ የሆነ የተፈጠረ ችግር አለ ወይ አስደንጋጭ ነገር አለ የሚል ምልከታ ነው የሚሰጠው ማለት ነው። ስለዚህ ቃላትን እንደዚህ እያመሳሰሉ የቃላት ጨዋታ መጫወት ይሄ በጣም የተሳሳተ ነገር ነው እና ሙስሊም ወገኖቻችን እዚህ ጋር እያደረጉ ያሉት ይሄንን ነው። በዕብራይስጥ ቋንቋ የዚህ ቃል ቀጥተኛ ትርጉም እዚህ ቦታ ላይ እንደተገለጸው ያማረ፣ የሚወደድ፣ የሚፈቀር፣ አስደሳች፣ መልካም፣ የአይን አምሮት ወዘተረፈ ማለት ነው እንጂ እነሱ እንደሚሉት የነቢያቸው የሙሐመድ ስም አይደለም ማለት ነው። ሌላው መታወቅ ያለበት ነገር መክመዲም የሚለው መጨረሻ ላይ፣ ቃሉ መጨረሻ ላይ ኢም የሚል ቅጥያ አለ። ኢም የሚል ቅጥያ አለ። እንግዲህ ዕብራይስጥ ማንበብ የምትችሉ ሰዎች ማንበብ ትችላላችሁ። መክመዲም የሚለው ላይ የመጨረሻው አጭሯና ይሄኛው እንደ አራት ማዕዘን የሚመስለው ኢም የሚል ቅጥያ ነው ማለት ነው። ስለዚህ ይሄ ቅጥያ ሲመጣ ሁል ጊዜ ብዛትን ነው የሚያሳየው። በአማርኛ ትርጉም ስለማይሰጥ ነው ያልተተረጎመው እንጂ ሙሽራይቱ የሙሽራውን ሁኔታ ስትገልጽ የዘረዘረቻቸው ነገሮች አሉ። ከቁጥር 10 ጀምሮ ማንበብ ትችላላችሁ። ውዴ ነጭና ቀይ ነው፣ ከእልፍ የተመረጠ ነው፣ ራሱ ምዝምዝ ወርቅ ነው፣ ቆንዳላው እያለች ዓይኖቹ፣ ከንፈሮቹ፣ እጆቹ እያለች ትዘረዝራለች ማለት ነው። ስለዚህ የነዚህ ሁሉ ነገሮች ባለቤት ስለሆነ በዕብራይስጡ ትርጉም ይሰጣል። ስለዚህ በብዙ ቁጥር ነው understand የሚደረገው ማለት ነው። ይህንን ሁሉ ሀሳብ አንድ ላይ ይዞ የሚገልጽ ስለሆነ ማለት ነው። ስለዚህ ብዙ ቁጥር መሆኑን እነዚህ ሙስሊም ሰባኪያን ይዘነጋሉ ማለት ነው። በአማርኛው ትርጉም ስለማይሰጥ ነጠላ ቁጥር ሆኖ ተተረጎመ እንጂ በዕብራይስጥ ግን መታወቅ ያለበት ነገር ቃሉ በቁሙ ብዙ ቁጥርን የሚያመለክት ነው ማለት ነው። በትክክል አሁን እንግዲህ ይሄን ቃል እንዳለ ወስደን እንተርጉመው ከተባለ ሙስሊም ወገኖቻችን ሙሐመድ ብለው ሳይሆን ሙሐመዶች ብለው ነው መተርጎም ያለባቸው። ስለዚህ ስንት ሙሐመዶች ናቸው ያሉት ብለን እንጠይቃቸዋለን። ሌላው ደግሞ ውድ ወገኖቼ ማወቅ ያለብን ነገር ይሄ ቃል ለመጀመሪያ ጊዜ አይደለም በመጽሐፍ ቅዱስ ውስጥ ተጠቅሶ የምናገኘው፣ ለመጀመሪያ ጊዜ አይደለም። እዚህ ጋር እንሂድና አሁን እንግዲህ በ Strong ቁጥር እንፈልገዋለን። Altogether lovely የሚለውን እንግዲህ ማክመድ ከሚለው ስረ መሰረት የመጣ ነው። ትርጉሙ ደግሞ እዚህ ጋር እንደምትመለከቱት delight፣ hence, object of affection, desire, beloved, lovely, goodly, pleasant ወዘተረፈ የሚሉ ትርጉሞች አሉት። ይሄ ቃል በመጽሐፍ ቅዱስ ውስጥ የመጣባቸውን ቦታዎች እንመልከት። እንግዲህ እነዚህን ጥቅሶች screen ኣችሁ ላይ ትመለከታላችሁ። ቦታውን አውጥታችሁ እናንተ አንብቡ እያንዳንዱን ጥቅስ። እኔ ግን ከጊዜ አንጻር ሶስቱን ብቻ መርጬ ላሳያችሁ። አንደኛ ዜና ምዕራፍ 36 ከቁጥር 19 ጀምሮ እዚህ ጋር ከላይ እንደምትመለከቱት እንደዚህ ይላል። የእግዚአብሔርንም ቤት ዕቃ አቃጠሉ፣ የኢየሩሳሌምንም ቅጥር አፈረሱ፣ አዳራሾቿንም በእሳት አቃጠሉ፣ መልካሙንም ዕቃዋን ሁሉ አጠፉ። አሁን እንግዲህ እዚህ ጋር መልካሙን የሚለው ቃል የጠፋውን ዕቃ ለመግለጽ ነው የገባው ማለት ነው። በዕብራይስጡ መክመድ ነው የሚለው። እንዲያውም ያኛው ብዙ ቁጥር ነው፣ ሙሐመድ ከሚለው የራቀ ነው። ይሄኛው ነጠላ ቁጥር ሆኖ ነው የመጣው፣ መክመድ ነው የሚለው። ስለዚህ ከዛኛው ይልቅ ለሙሐመድ የቀረበው ይሄኛው ነው እና ይሄ የዕብራይስጥ ቃል የሙሐመድ ስም ሆኖ በመጽሐፍ ቅዱስ ውስጥ ቢመጣ ኖሮ እንዴት የጠፋን ዕቃ ለመግለጽ ጥቅም ላይ ዋለ? ይህንን ራሳችሁን እንድትጠይቁ አበረታታችኋለሁ ሙስሊም ወገኖች። ሌላው ኢሳያስ 64 ቁጥር 11 ከላይ ተመልከቱ screen ኣችሁ ላይ እንደዚህ ይላል። አባቶቻችን አንተን ያመሰገኑበት የተቀደሰና የተዋበ ቤታችን በእሳት ተቃጥሏል፣ ያማረውም ስፍራችን ፈርሷል። እንግዲህ ያማረ የሚለው አሁንም መክመድ ነው የሚለው ማለት ነው በዕብራይስጡ። ስለዚህ ሙሐመድ ነው የምትሉን ከሆነ ሙስሊም ወገኖቻችን ሙሐመድ መቼ ነው የፈረሰው ብለን እንጠይቃቸዋለን። ሌላው ደግሞ በጣም የሚገርመው ነገር ሕዝቅኤል ላይ ሕዝቅኤል 24:16 ተመልከቱ ከላይ screen ኣችሁ እንደዚህ ይላል። የሰው ልጅ ሆይ እነሆ የዓይንህን አምሮት በመቅሰፍት እወስድብሃለሁ፣ አንተም ወይ አትበል፣ አታልቅስም፣ እንባህንም አታፍስስ። እንግዲህ እግዚአብሔር አምላክ ለሕዝቅኤል እየተናገረ ያለው ስለ ሚስቱ ነው። ቀጥላችሁ ብታነቡ ሚስቴ ሞተች ይላል። ስለዚህ እግዚአብሔር ትዕምርታዊ ትንቢት እንዲናገር ለማድረግ ሲል ሚስቱን ሲወስድበት እንመለከታለንና ስለዚህ አታልቅስ ይለዋል። እዚህ ቦታ ላይ የአይን አምሮት ተብሎ የተተረጎመው ቃል ማክመድ ነው የሚለው። ስለዚህ ሙሐመድ ነው የምትሉ ከሆነ ሙሐመድ የነቢዩ ሕዝቅኤል ሚስት ነው ወይ ብለን እንጠይቃቸዋለን። ሙሐመድ የነቢዩ ሕዝቅኤል ሚስት ነው ወይ? ሌላው አንድ ልጨምርላችሁ፣ ምናልባት ሰቆቃወ ኤርምያስ ምዕራፍ 2 ቁጥር 4 ላይ ተመልከቱ። እንደዚህ ይላል። ዳሌት ይልና ቀስቱን እንደ ጠላት ገተረ፣ እንደ አስጨናቂ ቀኝ እጁን አጸና፣ ለዓይንም የሚያምረውን ሁሉ ገደለ። በጽዮን ሴት ልጅ ድንኳን መዓቱን እንደ እሳት አፈሰሰ። አሁንም እዚህ ጋር ጥቅም ላይ የዋለው ቃል መክመድ የሚለው ነው። ስለዚህ ተገደለ ነው የሚለው እንግዲህ። ስለዚህ ሙሐመድ መቼ ነው የተገደለው ሙሐመድ ነው የምትሉ ከሆነ ማለት ነው። ስለዚህ በመጽሐፍ ቅዱስ አውድ ስንመለከት የሚያስኬድ አይደለም። ይሄ ቃል proper noun አይደለም፣ ቅጽል ነው። የተጸውኦ ስም አይደለም፣ ገላጭ ስም ነው። ስለዚህ ሙሐመድ የሚል ትርጉም የለውም። ትርጉሙ እንደየአውዱ የተለያየ ነው። ነገር ግን ተቀራራቢ ትርጉም ያለው አውዶቹን ሁሉ እንዳየነው ማለት ነው። ሌሎቹንም አንብቡ። ያማረ፣ ለአይን የሚስብ፣ መልካም የሆነ ወዘተረፈ የሚል ትርጉም ያለው ቃል ነው። ስለዚህ ሙስሊም ወገኖቻችን አትሳሳቱ። እንግዲህ ቅድም በአማርኛ ምሳሌ ለመስጠት ሞክሬ ነበረ። ለምሳሌ በአማርኛ ጉድ የሚለው፣ ጉድ ማለት የሆነ አስደንጋጭ ነገር ሲፈጠር፣ ያልተጠበቀ ነገር ሲፈጠር ጉድ ጉድ እንላለን እኛ ኢትዮጵያውያን። በእንግሊዝኛ ግን good ማለት መልካም ማለት ነው። ስለዚህ በእንደዚህ አይነት መንገድ ቃላትን ማመሳሰል ይሄ phonic fallacy ነው የሚባለው። እንደዚህ አይነት አካሄድ እንጠቀም ከተባለ ሙስሊም ወገኖቻችን ችግር ላይ ነው የምትወድቁት። ምክንያቱም በመጽሐፍ ቅዱስ ውስጥ እጅግ በጣም በርካታ ቃላትን ታገኛላችሁ። በአረብኛ ከዛው ቃል ጋር የሚመሳሰሉ እጅግ በጣም በርካታ ቃላትን በመጽሐፍ ቅዱስ ውስጥ ታገኛላችሁ። ስለዚህ ለምን ሙሐመድ ብቻ፣ ለምን ሌሎች የአረብኛ ቃላትን እያመሳሰላችሁ በዚሁ መንገድ አትተረጉሙም? ለምሳሌ ያህል ሁለቱን ላሳያችሁ። አላሁ አክበር የሚለው ቃል በመጽሐፍ ቅዱስ ውስጥ ይገኛል። ነገር ግን አላህ ማለት የአምላክ ስም ነው ትላላችሁ፣ በአረብኛ ማለት ነው። አክበር ማለት ታላቅ ነው ትላላችሁ። ስለዚህ አላሁ አክበር ትላላችሁ። ስለዚህ አረብኛው ትክክለኛ ትርጉም ይሄ ነው። አንድ ሰው ግን የእናንተን የተሳሳተ አካሄድ ተጠቅሞ ወደ መጽሐፍ ቅዱስ በመሄድ የተጣመመ argument ሊሰራ ይችላል፣ እናንተ እንደምትሰሩት ማለት ነው። ስለዚህ አላህ የሚለው ምንድን ነው የሚለውን እንመልከት። በመጽሐፍ ቅዱሳችን ውስጥ አላህ ማለት እንደምትመለከቱት oak tree፣ oak ወይንም ደግሞ የዋርካ ዛፍ ማለት ነው። አያችሁ፣ አላህ የሚለው እቺ ላሜድ ትጠብቃለች። መሀል ላይ ያለችዋ ነጥብ ማጥበቂያ ናት። ከስር ያለችዋ ነጥብ ደግሞ ማስረዘሚያ ናት። አላህ ተብሎ ነው የሚነበበው። አላህ ተብሎ ነው የሚነበበው። ስለዚህ ትክክለኛ ትርጉሙ ደግሞ ምንድን ነው ብለን ስንመለከት ዛፍ ማለት ነው ይላል። እንግዲህ ዕብራይስጡ በዚህ መንገድ ነው አላህ የሚለውን የሚተረጉመው። በትንሽ variation ደግሞ ላላ ተደርጎ ሲነበብ ምን እንደሚል ላሳያችሁ። አላህ ተብሎ ሲነበብ ማለት ነው። ወይም አላህ ተብሎ አጠር ተደርጎ ሲነበብ እናንተ መክመዲም የሚለውን አይደለ እንዴ ወስዳችሁ ሙሐመድ ብላችሁ የምታነቡት? ስለዚህ አላህ የሚለውን የጠበቀውን አላህ ብለን በትንሽ variation ደግሞ ብንወስደው ይቻላል ማለት ነው። ምክንያቱም እናንተም የተራራቀውን ቃል ነው ለማቀራረብ የሞከራችሁት ትንሽ ስለሚመሳሰል ብቻ ማለት ነው። ስለዚህ አላህ ማለት ምን ማለት ነው በዕብራይስጥ ብለን ስንመለከት ተመልከቱ፣ መሐላ ወይንም ደግሞ እርግማን። አያችሁ፣ እርግማን፣ እርግማን። ጥቅሶቹን እዚህ ጋር እያያችሁ ይመስለኛል።
Numbers 5:21፣ ዘሁልቁ 5:21 ማለት ነው። ዘሁልቁ ውስጥ በብዛት አለ ቃል፣ curse እርግማን ማለት ነው። ስለዚህ የእናንተ አካሄድ ትክክል ተደርጎ ከተወሰደ ይሄኛው ትክክል ነው ማለት ነው። አንድ ሰው ተነስቶ አላህ የሚል ስም መጽሐፍ ቅዱስ ውስጥ አለ፣ ነገር ግን ዛፍ ማለት ነው፣ ነገር ግን የተረገመ ማለት ነው። ስለዚህ የተረገመ ዛፍ ማለት ነው ብሎ ቢላችሁ ምን ልትሉት ነው? ሌላ ቃል ደግሞ ላሳያችሁ። ያው አክበር የሚለውን ቃል ላሳያችሁ። እዚህ ጋር ተመልከቱ። አክበር የሚለው ቃል ተመልከቱ። አክበር፣ አክበር a mouse አይጥ ማለት ነው። አይጥ ማለት ነው አክበር ማለት። ብዙ ቦታዎች ላይ ተጠቅሷል። ጥቅሶቹን እዚህ ጋር ማየት ትችላላችሁ። ሁሉም ቦታ ላይ mice፣ mouse፣ አይጥ ተብሎ ነው የተተረጎመው። ስለዚህ እናንተ አላሁ አክበር ብላችሁ ስትጮሁ የተረገመ ዛፍ አይጥ እያላችሁ ነው የምትጮሁት ማለት ነው። አንድ የተጣመመ አስተሳሰብ ያለው ሰው መጥቶ ይሄንን ስሁት ሙግት ቢያቀርብላችሁ ምን ብላችሁ ነው የምትመልሱለት? ምክንያቱም አንዴ በሩን ከፍታችኋል። ምን ብላችሁ? መሐመድ የሚለውን የተጸውዖ ስም ያልሆነውን ገላጭ ቃል፣ በዕብራይስጥ የራሱ ትርጉም ያለውን ቃል ወስዳችሁ ለነቢያችሁ ነው ብላችሁ ተናግራችኋል። ሌላው የመጨረሻ ነገር ሙስሊም ወገኖቼ፣ በቁርአናችሁ መሰረት ሙሐመድ ተጠቅሶ የሚገኘው ምን ውስጥ ነው? ተውራትና እንጂል ውስጥ። መኃልየ መኃልይ የምን መጽሐፍ ነው? በእናንተ እሳቤ ከየትኛው ነው የሚመደበው? ተውራት ነው። ተውራት ለሙሴ ነው የተሰጠው ትላላችሁ። መኃልየ መኃልይን ግን ሰለሞን እንደጻፈው ነው እኛ የምናምነው። እንጂል አይደለም። እንጂል ለኢሳን የተሰጠው ትላላችሁ። ከክርስቶስ ዘመን በፊት የተጻፈ መጽሐፍ ነው። ስለዚህ ከየትኛው መድባችሁት ነው ነቢያችሁን በመጽሐፍ ቅዱስ ውስጥ አገኘ ነው የምትሉት? ነቢያችሁ ራሱን እዚህ ውስጥ ነው የተጠቀስኩት ብሎ ባልገለጸበት መጽሐፍ ውስጥ አገኘ ነው ትላላችሁ። ይሄ ምን ማለት ነው? ሙሐመድ መኃልየ መኃልይ መጽሐፍን ያውቀዋል እንዴ? ምን እያላችሁ ነው ሙስሊም ወገኖቻችን? ደግሞ መጽሐፉ የፍቅር መዝሙር ነው። የፍቅር መዝሙር ነው። በባልና በሚስት መካከል ያለውን ፍቅር የሚገልጽ ነው። ሰለሞንና ሚስቱ የተቀባበሉት የፍቅር መዝሙር ነው። ስለ ትዳር ነው የሚያወራው። ያው እንግዲህ አንዳንድ አይሁዶች በእግዚአብሔርና በሕዝቡ መካከል ያለው relation በትዳር ስለተመሰለ የእግዚአብሔርና የሕዝቡ ምሳሌ ነው ቢሉም፣ አንዳንድ ክርስቲያኖችም ደግሞ በአዲስ ኪዳን ክርስቶስ እና ቤተ ክርስቲያን በመካከላቸው ያለው relation በጋብቻ ስለተመሰለ ክርስቶስ ሙሽራ፣ ቤተ ክርስቲያን ደግሞ ሙሽራይቱ ተብሎ ስለተጠሩ ያንን ይገልጻል። ተምሳሌታዊ ዝማሬ ነው ብለው ስለሚወስዱት በዛ መንገድ ይረዱታል። እናንተ ግን መጽሐፉ የወሲብ መጽሐፍ ነው ብላችሁ ነው የምትገልጹት። እንደው በጣም ጸያፍ በሆነ ንግግር ሁሉ የሚገልጹ አሉ። አንዳንዶች እንደውም አንዳንድ ደፋር ሙስሊሞች፣ እግዚአብሔር ይቅር ይበላቸው፣ የፖርኖግራፊ መጽሐፍ ነው ብሎ ነው የሚገልጹት። ከቁርአን በላይ ስለ ወሲብ የሚያወራ መጽሐፍ በምድር ላይ ባይኖርም ማለት ነው። ነገር ግን እንደዛ ብለው ይገልጻሉ። ስለዚህ የእናንተ ነቢይ የመጽሐፉ ዋነኛ ገጸ ባህሪ ሆኖ ተገኘ እያላችሁን ነው። ስለዚህ የዝሙት ተዋናይ ነው እያላችሁ ነው ወይንስ መጽሐፉ የዝሙት መጽሐፍ ነው ብላችሁ መናገራችሁ ስህተት ነው? ከሁለት አንዱን ምረጡ። መጽሐፉን በዚህ አይነት ጸያፍ መንገድ እየገለጻችሁት፣ ነገር ግን ነቢያችን የመጽሐፉ ዋናው ተዋናይ ነው ልትሉት አትችሉም። ምክንያቱም ነቢያችሁን መስደብ ነው የሚሆነው። አለበለዚያ ደግሞ እስከ ዛሬ ድረስ በመጽሐፉ ላይ ስለተናገራችኋቸው ጸያፍ ንግግሮች ይቅርታ ጠይቁ። ስለዚህ ሙስሊም ወገኖች፣ እንደዚህ አይነት አካሄድ ፈጽሞ አይጠቅምም፣ የሚያዋጣ አይደለም። ማንንም ወደ ህይወት መንገድ በእንደዚህ አይነት ውሸት ማምጣት አይቻልም። ስለዚህ አትዋሹ ሙስሊም ወገኖች፣ በተለይ ሙስሊም ሰባኪያን። እንደዚህ አይነት ስሁት የወደቀ ሙግትም ደግሞ እየሰማችሁ የተሳሳታችሁ ሙስሊም ወገኖቻችን እውነቱ ይሄ ነው። ይሄንን እንግዲህ ከሰማችሁ በኋላ አሁንም ነቢያችን በዛ ቦታ ላይ በስም ተጠቅሷል ብላችሁ በዚህ ሙግት የምትቀጥሉ ከሆነ በእውነት ለሕሊናችሁ ያደራችሁ ሰዎች አይደላችሁም ያስብላችኋል። ብዙ ሙስሊሞች ግን ጥሩ ሕሊና እንዳላችሁ እናውቃለን። ማመዛዘን የሚችል ልቦና አላችሁ። ስለዚህ አመዛዝኑ፣ እግዚአብሔር የሰጣችሁን አእምሮ ተጠቀሙ፣ ከሕሊናችሁ ጋር አትጣሉ።
እውነቱ ይሄ ነው። ሙሐመድ በመጽሐፍ ቅዱስ ውስጥ እንኳንስ በስም ሊጠቀስ ይቅርና በ description ደረጃ ራሱ እናንተ የምታውቁት ሙሐመድ ተገልጾ አንመለከትም። መጽሐፍ ቅዱሳችን ግን ሙሐመድን ከመሳሰሉ ሐሰተኛ ነቢያት እንድንጠነቀቅ ይነግረናል። አስቀድሞ ነግሮናል። ይህንን በሌላ ቪዲዮ እንመለስበታለን። እግዚአብሔር አምላክ አብዝቶ ይባርካችሁ።